አትገባም ቤት እንደዚህ ሆነ።
ምቾትን የሚነሳ ነገር ለምንድነው የምታደርጊው?
አንተ ሰውዬ።
አይ ሩታዬ፣ እንዲህ ምንድን ነው የአብርሽን ምቾት የሚነሳ ነገር የምታደርጊው? እኔ ላቃጥር ዘሞ ዛሬ ላብርሽ፣ ላቃጥር። እስቲ ቆይ፣ አሬ ዛሬው ባስ ያለ ነው እንግዲህ ቤተሰብ። አብርሽ ዛሬ ጠጉሩን ቀለም ቀይሮት ያው ሩታዬን እያበሳጫት ነው። እኔ ምለው ቤተሰብ ግን አላማረበትም። እውነት ለሀቅ ለመናገር ያክል በጣም ነው ያማረበት። በጣም ውበቱን ነው የደፋበት። ያው የሰው ባል ማንቆላባበስ አይሆንብኝና ማለት ነው። ያው የታየኝን ነገር ልናገር በማለት ነው። Face to face ስለ ሀቅ እውነት እናውራ ከተባ በጣም አምሮበታል እና ሩታዬ ደግሞ በጣም አምሮበታል። እንዲህ ምንድን ነው ባልሽ ቆንጆ እንዲሆን አትፈልጊም እንዴ? አንድ ቁም ነገር ልንገራችሁ ቤተሰብ፣ ያው ከኔ ምንም ቁም ነገር አትጠብቁ እንጂ እና የሰው ልጅ ጠጉሩን ቀለም ስለቀየረ ወይንም አለባበሱን ስለቀየረ ቤቱን፣ ትዳሩን፣ ልጁን ይረሳል ማለት አይደለም። በፍጹም ሩታዬ እዚህ ጋር አትሳሳች። እና እሷ ባለ ትዳር አይደለ ሆይ እንዴት የጠጉር ቀለምህን ልትቀይር ቻልክ? እኔ እኮ ተቆረጥ አይደለ እንዲህ ያልኩህ እያለች ነው እየተበሳጨች ያለችው። አው አብርሽ ባለ ትዳር ነው ማለት ቤቱን ረሳ ማለት አይደለም። ማንኛችንም ብንሆን ትዳር ላይ ሆነን አለባበሳችንን በእርግጥ እንደ ባህል የሚባል ነገር አለ። ያ ነገርን ያዝ ስለሚያደርገን ነው እንጂ በዛ አይደለም። ዋናው ልቡን ፈጣሪ አይቀይረው እንጂ አለባበሱ ወይንም የጠጉሩ ቀለም ተቀየረ ማለት ቤቱን ረሳ ማለት አይደለም። ወንድ ልጅ ያኔ ልቡ ነው ዋናው ማለት ነው፣ አመለካከቱ ነው። እና አብርሽ ደግሞ እንደምታዩት ነው፣ ታጋሽ ነው። እንደምዝጋን ካሜራ ላይ እንደምናየው ትግስቱን አያችሁ። ሩታ ግን በጣም ነው ዛሬ የተፈታተነችው። ስትገፋው ነበረ፣ ቤት አትመጣም ስትለው ነበር። ብቻ የሆነ አይታችኋል አይደለ? እና እንደዚህ ሁሉን ነገር የሚችል በቃ የሚታገሳችሁ ሰው ማግኘት በቃ ከፈጣሪ ሲሰጣችሁ ነው። እና ሩታዬ ፈጣሪ ነው የሰጠሽ እና ደግሞ አምሮበታል። ምናልባት አጠገብሽ ስርሽ ስላለ አንቺ ውብ ስላልታየሽ ሊሆን ይችላል እንጂ በጣም ነው ያማረበት፣ ተመችቶታል። በእርግጥ ይሄ ቀለም እንትን መቀባት እኔ እንጃ ሴጣን ራስ ላይ ይቀመጣል። እኔ ይህንን ያልኩበት እኔ የሆነ ጊዜ ቀለም ተቀብቼ ነበር ጠጉሬን። ቤተሰብ እኔ እውነቴን ነው የምላችሁ የዛሬ 6 ዓመት ብታዩ እንቅልፍ አልተኛም ነበር። ለሊት ለሊት ስነሳ ነበረ፣ ባንን ነበር ምናምን። ከዛ ያንን ጠጉር ስቆረጠው ሰላሜን አገኘሁ። ስለ እውነት ስነግራችሁ እኔ ውሸቴን አይደለም። እና ከዛ ወዲህ ቀለም የሚባል ነገር ጭንቅላቴ ላይ አውጥቼ አላቅምም። በቃ አለቀ። የራሴን ምንም በቃ ተመተኮስ ውጪ ምንም ነገር አላደርግም። ጠጉሬ ላይ ህና እንኳን አላወጣም። እና ያንን ሊስብበት ይችላል። ሌላ ነገር ምንም እንትን የሚል ነገር የለም በትዳር ላይ ማለት ነው። እና ሩታዬ በትዳራችሁ ላይ የሚቀንሰው የሚጨምረው ነገር የለም እና እንደዛ አታስቢ። እንደውም እንደዚህ የምትፈታተኒው ከሆነ፣ ሁሉን ነገር የምትቆጣጠሪ ከሆነ፣ ሁሉም ነገር እኔ ያልኩት ይሁን የምትይው ከሆነ እንደውም በመሀላችሁ ክፍተት እየፈጠረ ይመጣል። ደግሞ ወንድ ልጅ እልህ ውስጥ ታስገባ ነው የበለጠ እልህኛ ነው የሚሆነው። እንደውም አይ እሺ ጥሩ ምናምን ይሁን ብለን አንዳንድ ጊዜ ለቀቅ ስናደርጋቸው ለካ ምናምን ብለው ራሱ ተመልሶ ይመጣል። እንደዛ ብልህ መሆን ያለብሽ ሩታዬ ማለት ነው። እዚህ ጋ አይደለም ቤተሰብ ተሳሳትኩኝ እንዴ? እንደዛ ይመስለኛል እንግዲህ እኔ እንደተረዳሁት ከሆነ ማለት ነው። እና በተረፈ ግን wow እንትኑ ቀለሙ wow ብያለሁ። እንግዲህ ያው ሀይሚን በግድ ቀለምሽ ቢጫ ምናምን እያለን ጨቅጭቀናት ጨቅጭቀናት ወደ ጥቁር ቀይረነዋል። አሁን ደግሞ እሷ wow፣ በእርግጥ ሀይሚዬ ቀይ ስለሆነች አላማረባትም ከራሷ color ጋራ፣ ለዛ ነው። አብርሽ ደግሞ እንደምታዩት ነው። ትንሽ ጥቁርም ጥቁር ነው ጠይም ነው የሚባለው ቤተሰብ እዚህ ጋር እና ከራሱ color ጋራ የሚሄድ ቀለም ነው የተቀባው እና አሪፍ ነው ማለት ነው። እንግዲህ እኔ የፈራሁት ምን እንደው ታውቃላችሁ ቤተሰብ በተኛበት ይሄንን ጠጉር ላጭታ እንዳታሳድረው። ለምን ቪዲዮ ሳያልቅ ነው ጥለው ቀድመው የሄደችው። በቃ ያንን ያሰብኩት ይች ልጅ ትላጨዋለይ ላይታ ነገ።
እውነት ባዶ ጭንቅላቱ እንደምናየው እንደዛ ነው የገመ እኔ ግምቴ ነው። ቤተሰብ ለምን በቃ አይመቸኝ ቤት ራሱ አትገባም ብላ በቃ ተበሳጭታ ነው ሩታ በመሀል የሄደችው። ግን በተኛበት በመቀስ ጎማምዳ ጎማምዳ ትጥለዋለች ብዬ ነው ያሰብኩት። ያሰብኩትን ነው የምነግራችሁ። ግን ሩታዬ እንደዛ ባታረጊ ጥሩ ነው፣ ጥሩ ነው። ተመካክራችሁ ወደ ነበረበት ወደ ጥቁረቱ ቢመልሰው ይሻላል። እንደዛ እንዳታረጊ። ምናልባት ችግርም ሊፈጠር ይችላል። ይሄ ልጅ አሁን ዝም ብሎ ታግዟል እና በኋላ ላይ ደግሞ የሆነ በቃ ብስጭቱ እንዳይነሳበት። እኔ አብርሽ ሲቀና ሲቀና ሲበሳጭ ነው እኔ የማውቀው። እና እሷንም ሲያስቀናት ነበር መንገድ ላይ የሆኑ ሲለካክፉኝ ነበር ሴቶች ምናምን። እንዲህ እሱ ቀናች እኮ ሩታዬ። እና እስቲ እናንተም የተሰማችሁን ስሜት ያው ግለጡለት በ comment። ለማንኛውም like share አይረሳ።